አዎ ከፍቶኝ ነበር። በከፋ ቀን ታምሜ ነበር። የከፋብንን ቀን እንብለጥ፣ መዳን ነው የሚያዘልቅ። እንታከም፣ እንታረቅ፣ ይቅርታ።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ እኔ ሰላም እኔ እንቅልፍ ያስፈልገኛል።
አሁንም ቢሆን ይቅርታ ጠይቃለሁ።
እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ።
ልቀቀኝ።
ኧረ እባካችሁ
እንዳልደርስ ነጋ የሚባለውን ሰውዬው እንዳላቅ አድርገኛል። በጣም ማለት ነው ከምልክ በላይ በጣም አስከፍተኛል። እኔ ጥሩ ወንድም አለኝ ብዬ በጣም ብዙ
ለምን እዚህ ጋር ለምን ታቆይኛለሽ?
ንቀኝ ነው።
እግዚአብሔርን እኔ እንደዚህ አይነት ነገር አልወድም። እኔ እዚህ ድረስ የመጣሁት እኔን ተወኝ፣ እኔ ቅርብ ነኝ። እሷስ ከዛ ድረስ
ንቀት ነው።
እንዴት
እኮ ንቀት ነው፣ ንቀት ነው እኮ ንቀት ነው። ለሰው ልጅ በጣም ንቀት አለ። ንቀት ነው።
ንቀት አይደለም።
ስማ፣ ተነጋግረህ እኮ መፍታት የሚቻል እኮ ይኸውልህ፣ ስማ ነጋ፣ ተነጋግረህ መፍታት የሚቻለውን ነገር እንዴት ነው ወደ ዱላ እንትን የምትሄደው? ከአሁኑ ወዲያ ጫፏ እንዳነካት ነግሬሃለሁ።
ነጋ ከእሷ ጋርም ያለውን ነገር በጣም በጣም እያበዛ ነው አያለኝ። እኔ እንደውም አልናገራችሁም ብዬ በጣም በጣም ትዕግስቴ አልቋል። ከእንግዲህ አላቃችሁም አላቃችሁም። ነጋ የምሬን ነው። በሬ አትደርስም፣ በር ካልደርስም። አዎ ግን የሰው ልጅ የሆነ ነገር እንዳታረግ እኔ ነግሬሃለሁ። በተመልካች ፊት ነው እየነገርኩህ ያለሁት።
አንቺን እና እሱን ብዬ
ለምንድን ነው እኔን ብለህ እሷ ልጅ ይዛ ከዛ ድረስ መጣ። እሱስ ይቅርታ ልጠይቃችሁ እዚህ ድረስ መጡ። ለምን አዲስ ዓመት እኮ ነው መጪ።
ሲጀመር አንቺን እኔ አሁን እሱ
እኔ ትዕግስት እንድጨርስ እያደረኩኝ ነው ያለሁት።
አዩዬ ነይ ይነጋገሩና እንትን
ባለፈው ቃል ገብተህ የለ እንዴ እንደዚህ አይነት ነገር ሁለተኛ እናነሳም ብለህ የለ እንዴ? ምንድነው እና ምንድነው ችግርክ? ምን ተፈጠረ? ምን ተገኘ?
ሳየው በቃ ደም ይፈላ በቃ ሳየው
እኮ ተረጋጋ እንዴ።
ያንተ ደም ለምንድነው ከመሬት ተነስቶ የሚፈላው? ምን አደረገክ? ምንድነው ያደረገክ? የእናንተን ትዳር ለማቃናት መጥቶ ይቅርታ ነይና ወደ ቤትሽ ተመለሽ አላት። ከዛም በኋላ እምቢ አለችው። በሰዓቱ ተናዳ ነበረ። ከዛም በኋላ ደግሞ ይሄ ልጅ ስህተቱ ምኑ ጋር ነው? ከዛም በኋላ እኔ እንግዲህ መጥቼ ደግሞ ስለምናት እግዚአብሔር ስጣት ገባች። ከዛ እሱ እንደ ማንኛውም ሰው ከፋው።
ምን ነው በእናትህ
ሁልጊዜ የማገኛት እሱ ጋር ተቀጣጥራ እሱ ጋር
እና ታዲያ ልጅህን ይዛ ምንድነው እሱ ጋር ምንድነው ምን እንደደረግ ነው?
ስራ እኮ ነው አይደለ እንደሚሰራው እዚህ ጋር
ሰርቶ መሰለኝ የልጅ ዳይፐር ምገዛ ምንድነው የምታወራው?
አሁን
እንዴ ልጅህን አታየውም እንዴ?
ይቅር መባባል ይሻላል። አንተ
ችግር የለውም፣ ችግር የለውም። እኔ ለእናንተ ለሁለታችሁ ስል
እኔ አምላኬ ሆይ ቆይ እዛው ቆይ
አይደለም እኔ በሰዓቱ አላመንኩበትም።
ያወሩበት እነሱ ዞር
ምን ሆነሽ ነው አንቺ? አይደለም በሰዓቱ ይኸውልሽ፣ እኔ ፈልጌሽ ነው የመጣው አይደለ? ፈልጌሽ ከአዲስ አበባ ሱሉልታ፣ ለዛውም ያለሽበትን አድራሻ አላውቅም፣ ስልክ አላነሳ ብለሽ ፈልጌ ጓደኛ ሰኒ ጋር ትሆኛለሽ ብዬ ነው የመጣሁት።
ስላልነበርኩኝ ነው። ለሱ ደግሞ ይቅርታ እግር ስር ወድቄ ይቅርታ፣ ከይቅርታ የበለጠ ምን አለ? ምን እንድልህ ነው የምትፈልገው? አይደል እንዴ? እኔ
እኮ ለዛ ነው አሁን እኮ አዩ እኮ ለዛ ነው እሺ ብያት አክብሬያት የመጣው እንጂ
እኮ በሱም እኮ አንዳንዴ ስታስብ አይፈረድበትም። ተናዷል። ስላናደድኩም ነው። እኔንም እንደዛ
እሱ እኮ ሌላ ግንኙነት እንዳለን ሁሉ ነው እያሰበ ያለ አይደል እንዴ?
እሱማ መጀመሪያ ማስባል እኔ ማስረድቼዋለሁ። ያን ነገር አልረዳም ግን አይደለም አንተም ራሱ ትክክል አይደለም አብረሽ።
በቃ አሁን ገኒ ዞሮ በዛም ሆነ በዚህ ነገሩን አብርዱት። ነገሩ ይብረድ እኮ አሁን ምን አለ አሁን ይኸው እሱም በቃ አጥፍቻለሁኝ ልጅ ይዛ መታ እንደዛ ማድረግ አልነበረብኝም ብሎ እሱም ተጸጽቶ አይደል?
ነው የምለምነው
መቼም ቪዲዮ ለቆ አይተሻል። እኔ ጋር መጥቶ እንደውም በጣም ነው የተቆጣሁት እንደውም ማለት ነው። ስለዚህ በቃ እሱም አለማወቅ አጥፍቷል። አንቺም ደግሞ በዛን ሰዓት እምቢ ማለትሽ እረዳሻለሁኝ። እኔ በዛን ሰዓት በጣም ተናደሽ ስለነበር ስሜታዊ ሆነሽ ነው። ስለዚህ ሁሉም ሰው ደግሞ የራሱን ስሜት እንጂ የሰውን ስሜት አያዳምጥም። ያ ነገር ስለተፈጠረ ነው። ዛሬ ላይ ደግሞ ሰላም አውርዱ። አሁን እሱና እሱ ምንም አያገናኙ ታሪክ
ያገናኛቸው ምንድነው? እኔ ይቅርታ ለምን እግሩ ስር ልጄን ተሸክመሽ እንዴት ይቅርታ ትይዋለሽ? እሱ እስካላመነበት ድረስ እንዴት እንደዚህ ራሽን ዝቅ ታደርጊያለሽ ብሎ ተናዶ ነው። ይሄ ነው ችግሩ ነው የፈጠረው። እሱ አሁን ነገሩን ቢያረጋጋ ኖሮ ይሄ ደረጃም ለመደባደብ።
ለመገዳደል አይሞክሩም ነበር። ከዛ ላይ ደግሞ ሲያየው በፊቱ ቪዲዮዎችን ሲያይ እውነትም ግንኙነት ነበረች። ለዛ ነው ይቅርታ ያበዛሹ። ለኔ እንኳን ክብር የለሽም
ያ prank አይደል እንዴ? ያ prank አይደል እንዴ?
እሱማ ነው እኔ እናንተ የምናውቀው። እሱ ደግሞ እውነት መሰለው። ለአንተ ይቅርታ በጣም ሳበዛ ለምን ይቅርታ ትይዋለሽ? ለኔ እንኳን ይቅርታ ብለሽኝ አታውቂም በየጊዜው አብርሽ አብርሽ ትያለሽ አለ።
እኮ ሌላ ስም ሁሉ ተሰጥቶኛል። Comment ላይ እኮ አይተሽ ከሆነ ብዙ ነገር ነው እያሉት ያሉ። ለምን እኔ ያንቺ ንጹህ እህቴ ነሽ፣ ንጹህ ምንም አይነት ታውቂያለሽ፣ ስንት ላይ
ናጋ ይሄ አንተም እያዳመጥክ ነው አይደል? ምንም አይነት ነገር የላችሁም። ልብክ አሁንም ድረስ ሌላ ነገር ልብክ ላይ ቋጥረ ከሆነ prank ነው የሰሩት። ምንም አይነት ነገር የላቸውም። በዛ መንገድ አትረዳ። አንተ ልጅ ይዛ ደግሞ ከሱ ጋር ምንም አትሰራም።
እኔ አሁንም አዩ
ሳልተዋወቅ በፊት የተፈጠረ ቪዲዮ የሰራ ነው አብረን እንጂ ምንም
በቃ ያለፈ ነገር እኮ ነው።
ባላወቅኳችሁ ልታስብሉኝ ነው።
እኔ እኮ ነገሩ ጸጥ ብያለሁ። አፌን ዘግቼ
እንደተማረ እንነጋገር ካልክ እሷም እንደዛ ብላ ነው ያመጣችኝ። መጪው አዲስ ዘመን ነው፣ አዲስ አመት ነው። ተነጋግራችሁ ያለውን ችግር ፈትታችሁ ታርቃችሁ አንድ ላይ አዲሱን አመት ማሳለፍ ነው ያለባችሁ ብላ ነው እኔ አክብሬያት እሺ ብዬ የመጣው። እንዳንተ ጭራሽ አስቤ አልመጣውም። ገባ? ስለዚህ እኔ ማለት ነው ገኒ ስለባለፈውም ይቅርታ ልትጠይቂኝ የመጣሽ ቀን ህፃኑን ይዘሽ ተጎንብሰሽ የጠየቅሽኝ ቀን ስሜታዊ ሁኜ ስላጠፋው ይኸው ከነሱ ፊት ከተመልካችን ፊት ይኸው ይቅርታ
እኮ ይቅር በይው እንዴ።
ከዛ ውጪ ደግሞ ማለት ነው ነጋ
የበለጠ ግን ሁለቱ እንዲስማሙ ነው የምፈልገው።
ይስማማሉ
እኔ አሁንም ነጋ የምነግርህ ነገር እኔ አንተ በቃ እንደ ወንድም የማይህ በጣም ጥሩ ጸባይ ያለ ይኸው አዩም ታውቃለች። አዩ ራሱ በቀደም ቤት ተናዳቢና ብላ ቪዲዮ ስትሰራ እያወራች ነበር ከካሜራ በስተጀርባ ስላንተ ባህሪ ምን ያክል አብራችሁ እንዳሳለፋችሁ ምን ያክል ጸባይ እንዳለ እየነገረችኝ ነበር ስለ መልካምነት። አሁን እንደዚህ እርቅ ላስታርቅ ብላ እንደዚህ ስላመጣች እንደዚህ ማድረግ ስህተት ነው። ሁለተኛ ደግሞ እኔና እሷ ከንጹህ እህትና ወንድም ውጭ ምንም አይነት ግንኙነት የለንም። ገብርኤል በሚያውቀው ምንም አይነት ግንኙነት
ምንም የላችሁም።
ከገብርኤል የሚበልጥ የለም።
እኔ ገብርኤልን ካልኩኝ ምንም እንትን የለኝም። ከዛ ውጭ ቅር ስላስባልኩ ያስደበርኩ ያስከፋው ነገር ካለ ተመልካችን በእኔም ሲፈርድ ስለነበረ መስሎት ነው እንደዚህ ሆኖ ነው ምናምን ሲል ስለነበረ ካስከፋውህ አሁንም ቢሆን ይቅርታ ጠይቃለሁ።
ይቅርታ ባበለው
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ።
ይቅርታ በቃ
ይቅር ለእግዚአብሔር ነው። ከእንግዲህ እንደዚህ አይነት ነገር መስማት አልፈልግም። እኔ
የሚመስሉ ብዙ የሚመሳሰሉ ነገሮች ሊኖሩ ይችላል።
እንዴ በዚህ ሰዓት ስንት ሰው በሚገዳደልበት ሰዓት ይቅር እንደዚህ ነው እኮ መልመድ ያለብን።
አይ በቃ
እግዚአብሔር
ነጋ ብዙ የምናወራ ነገሮች አሉ፣ ግን ደስ ብሎኛል በጣም እውነት የምሬን ነው። የሆነ ስህተትማ አለበት፣ ምን እንደሆነ አላውቅም። የሆነ አማመክ መሰለኝ ከቅርብ ጊዜ ወዲህ
መሆንም የለበትም።
የምር መሰለኝ በቃ የእውነት
አይ በጣም
በቃ አንተም ታስቀየምክ እንግዲህ።
እቲ አንቺን ይዛ ይቅርታ ስጠይቀው እንትን ብሎ ነው አይደል ቆንጆ።
እሱም ያናደደው እኮ ይሄንን ነው።
ገኒ በጣም ነው ደስ ያለኝ። ምንም ቢሆን እኮ
እውነት ባለፈው በጣም ተናድጄበት ነበር። በጣም ነበር የተሰማኝ።
ምንም ቢሆን እርቄ ነው የመሰለ ነገር የለም።
በጣም ነው ማለት የሆነ ሰዓት እንደውም እንደልህ ነገርም ገብቼ ነበር። እውነት ለመናገር ሁለቱም ራሱ እልህ ውስጥ ገብተው ነበር አይተሽ ከሆነ ማለት ነው። በዚሁ አጋጣሚ የዚህ ሁሉ ነገር የመስማማታችን የሁሉም ነገር መሰረቷ አዩ ስለሆነች በጣም አመስግኑልኝ። እግዚአብሔር ይስጥልኝ።
እኔ ደስ ብሎኛል በጣም።
ሁላችሁም እንግዲህ ያው እኔ ተመልካችንም ያስከፋው ተመልካች ካለም ይኸው ከሁላችሁ ፊት ይቅርታ ማለት እፈልጋለሁ። ስለባለፈውም ግፍ ሰርቻለሁ፣ ይቅርታ። እንግዲህ ከዚህ በኋላ እኔ የምነግርህ ነገር በቃ እኔ አንተ ንጹህ ወንድሜ ነህ የምር
በቃ አይ በቃ እኔም ይቅር
እንደዛ ነው በቃ።
ስለዚህ ከዚህ በኋላ እኔ እንደዚህ አይነት ለምን ትዳሬ ላይ እንደዛ እሱ አላምንም ብሎ እንደዛ ስንበጣበጥ የእውነት ሰላም ነበር የጠፋው ቤት ውስጥ ማለት ነው። ሁሉ ጊዜ ግልምጫ ነው፣ ሁሉ ጊዜ በቃ የሆነ ስም መጠሪያ ሆነ በቃ ቤታችን ውስጥ ማለት ነው። በቃ እሱም ብለን ሲደውል ስልኩ እንኳን እሱ ነዋ ወይም ደግሞ እከሌ ነዋ ማን ነው ምናምን እያለ በቃ ሰላም ስለነሰን በጣም ነበር የምናደደው። በቃ ያወቅኩበት ቀን ሁሉ በጣም ነበር የሚያናድደኝ ማለት ነው። ለምን እንደዚህ ይሄን አይል ችክ ያደረገ ይሄን አይል ነፍስ ብንገዳ ነፍስ ብናጠፋው እንኳን እሺ ይሁን፣ ግን ምንም ይሄን አይለ ገፈተርኩ ሰደብኩ እንጂ ከዚህ በተረፈ ምንም ያደረኩት ነገር የለም። ለይቅርታ ደግሞ መጥቻለሁ ብዬ ይቅርታ ሳታረግልኝም ስቀር እሱ ደግሞ ሌላ ነገር ውስጥ ገባ። ጭራሽ ያኛውን ሲያይ ያኛው ቪዲዮ ሲያይ ደግሞ
አንደኛ ይቅርታ አላደርግ ሲላት ምንድነው በቃ ለምንድን ነው በቃ ይሄ ሁሉ እሱ ጋር እሱ ጫማ ስራ ጎንብሳ የምትለው በቃ ምናምን ብዬ ስሜት ውስጥ ገባሁ እና በዛ ምክንያት ደግሞ በጣም
አልነበረም። ዛሬ ነው የተገናኘነው። እንደውም በአጋጣሚ አዩ ለአስቸኳይ ነገር ትፈልገናለች ምናምን ብዬ እሱ የእሱ ስልክ አነሳም ስትለኝ ደውዬለት ነው አሁን አብረን ለመገናኘት እንጂ ራሱ ትናንትናም ራሱ ቤት አልነበረም። ለምን ነገሮቹን ለማረጋጋት ይሁን ገና አሁን
እኔ አዩ ቀጥራለች ፈልጋለች ምናምን ሲሉኝ በቃ ተገናኝተንም ስለማናቅ ካዩ ጋር
እውነት ለመናገር እግዚአብሔር ያክብራችሁ። ማለት ለራሴ ጉዳይ በአስቸኳይ እንደምፈልጋችሁ ነው እንጂ ለዚህ ለዚህ ብዬ አልነገርኳቸውም። እና በመምጣታችሁ እግዚአብሔር ያክብራችሁ፣ አንተንም ሁላችሁንም።
እኔ እውነት ለመናገር ለዚህ ነው አልመሰለኝም ስጠሪ
አዎ መስላችሁ እንደማይመጣልኝ ስለማውቀው አልነገርኳችሁ። ከዛ አንፃር ነው
ደውዬለት ቶሎ የመጣው ለዛ ነው እንጂ ቤት አልነበረም።
ግን እባካችሁን እውነት እኔ እንደው በተመልካች ፊት ልጠይቃችሁ፣ ዛሬም ነገም ከነገ ወዲያ በቃ አትጣሉ። ለምንድን ነው የምትጣሉ? ለምንድን ነው በማይረባ ነገር ተነስታችሁ እንደዚህ በቃ ያልሆነ ነገር ውስጥ የምትገቡ? እውነቴን ነው የምላችሁ፣ ህይወታችሁን ትዳራችሁን ያልሆነ ነገር ውስጥ አታስገቡት። ይሄ ልጅ አለ መሀላችሁ ላይ። ትናንትና እንኳን የሆነ ነገር ቢኖራችሁ ማለት ነው ነጋ አሁን ነገሩ አልፏል አይደል? ትናንትና እንኳን ካንተ ጋር ሳትገናኝ በፊት ከሱ ጋር የሆነ ነገር ቢኖራት ያለፈ ታሪክ ነው። ያለፈ ታሪክ ደግሞ አይመለስም። ዛሬ ካንተ ጋር አለች፣ ልጅ አላችሁ። መቼም ያንተን ልጅ ይዛ እሱ ጋር የምትሄድበት ሌላ ታሪክ አይኖራትም አይደል እንዴ? ስለዚህ እንደዛ እንኳን ቢኖራችሁ እንኳን አንተ በሌላ መንገድ አትውሰደው ዛሬ ላይ ያለውን ነገር
እና ብዙ ነገር ታስቢያለሽ። ለዛ
ልክ ነህ፣ ልክ ነህ። ግን ያንም ደግሞ ቢሆን እሱም ደግሞ ያኮረፈ ደግሞ ያን ለእናንተ ብሎ
ይሆናል ብዬ አይደለም መቼም
ያው ገብቶኛል። ነጋ ግን በቃ ይሆናል አይደል? እኔ አሁን እዛ ልምታት ምናምን ስትል እኔ በጣም ነው የምሳቀቀው ቤት ውስጥ በጣም እንዴ እኔ ወላ ሁሉ እንዴ ቆይ ንጹህ ባህሪውን አይደለም እንዴ በፊት ማውቀው አልኩኝ።
ከስልክ መብዛት የተነሳ ምናምን እጠራጠራለሁ። ለዛ ነው እንጂ
እሷ አሁን ቲክቶክ ነው ብዙ ጊዜ የምታየው እንጂ ሌላ ወንድ ጋር ምናምን አይደለም የምትደውለው። ይሄ ልጅ ይዛ አሁን ምን ፍለጋ ነው እሷ እንዴ? ለራሱ እኮ ኑሮ እዛ ጋር ጭንቅላቷን እየመታ ነው። ምን ፍለጋ ነው የምትወጣው ይሄን ልጅ ይዛ? ቁም ነገር የምሬን ነው የምልክ። እንዴ እኔ እኮ ነጋን አላውቀውም። በቃ የበፊት ባህሪው የውሸት ነበረ ማለት ነው። እንግዲህ እኔና እሱ ከተዋወቅን ወደ 10 አመት ሊሆነን ነው። 10 አመት ሰው ተዋውቆ ዛሬ ደግሞ እንዲህ አይነት ነገር ሲፈጠር እኔ እንጃ እኔ በቃ መንፈስ ነው ያልኩኝ። እንዴ በቃ ይሄ መንፈስ ካልሆነ ይሄ ሰው ትላንትና ይሄ ያልነበረበትን ባህሪ ዛሬ ሲያመጣ እውነት በቃ አስሮ ወደ ቤተሰብ መሸኘት ነው ሁሉ ነው ያልኩኝ። ለምን እኔ እሷ የስደት እህታችሁ ነች፣ የሆነ ነገር እንድትሆን አልፈልግም። የምሬን ነው የምላችሁ። እንደውም ብዙ ጊዜ የኔን ስማ ያለውኝ comment ስር ማለት ነው፣ አዩ ለምንድን ነው ትላንትና እንዲህ ነበር እንዲህ ነበር። እኔ እውነት ይሄ እግዚአብሔር ምስክሬ ነው የምላችሁ፣ እግዚአብሔር ምስክሬ ብዬ አልዋሽም። ይሄ ልጅ በጣም ከምላችሁ በላይ መልካም ልጅ ነው እኔ ሳቀው ማለት ነው። ዛሬ ላይ ደግሞ ነገሮች እንዲህ ሲሆኑ እንግዲህ አንዳንዴ ይሆናል አይደል ቶሎ የመበሳጨት የሆነ በቃ የሆነ ነገር ይኖረናል። ከኑሮ አንጻር ከጊዜው አንጻር ነገሮች ይቀየራሉ። እኔ ትላንትና በማውቀው ሰዓት እግዚአብሔር በሚያውቀው እጅግ በጣም መልካም ልጅ ነው። እጅግ በጣም ማለት ነው። ለራሱ 10 ብር ኪስ ውስጥ ካለው አምስት ለሰው ሰጥቶ አምስት ለራሱ even ሳያስቀሩ እንኳን ያንን 10 ሰጥቶ በእግሩ ሊሄድ ይችላል። እጅግ በጣም ከምላችሁ በላይ ማለት ነው። እኔ ስላገናኘኋት እኔ እንትን ስላልኩኝ እሱን ወይ ደግሞ እናንተን ለመደለል ብዬ አይደለም። የእውነት የእውነት ነው የምላችሁና ዛሬ ይሄ ነገር ሲፈጠር በጣም ነበር የከፋኝ። እና ውድ ቤተሰብ እንግዲህ እናንተ የሚጨምሩት ነገር ካለ እኔ ደስ ብሎኛል።
ካስቀየምኩ እንግዲህ ይቅርታ፣ ሁላችሁም ይቅርታ ብያለሁ።
ችግር የለውም። ግን ከእንግዲህ ያለውን ነገር እንድታስተካክል ነገሮችን ረጋ ብለህ እንድታስብበት እፈልጋለሁኝ። እኔ በቃ ሳቸኩል ለውሳኔ ሳቸኩል ይሄ ነገር እንዲህ ቢሆንስ ወደ መጥፎ ነገር ከመውሰድ ግን ወደ መልካም ነገሩ ብናመጣ በቃ ጥሩ ይሆናል እና ያንን ብታረጉ እናንተ የሚጨምሩ ነገር ካለ አበዛው። በጣም ውድ ቤተሰብ ይቅርታ እንግዲህ።
ያው አዩን በማግኘት ደስ ብሎኛል። ነገሮች ለምን ከኔ የበለጠ እሷን ይሰማታል። እሷን ይሰማታል ስላችሁ ምንድነው ከኛም የበለጠ እንትን ስለምትል ስትመክረንም ስናጠፋም ያው ትመልሰናለች። የእድሜ ጉዳይ አይደለም በነገራችን ላይ ሰው ልጅ የምናከብርበትና አዩዬ በጣም ነው የማመሰግነው። እኔ የሆነ ነገር ተከስተዋል የሆነ በጣም ነው የምፈልጋችሁ ምናምን ስትል በቃ እውነት አላንገላገርኩም ሁላ ቶሎ ብዬ ነው የሆነ ጉዳይ ሁሉ ነበረኝና ትቼ ነው ሮጬ የመጣሁት። ስለዛ አዩዬ እግዚአብሔር ያክብርልኝ ሁላችሁም እናንተን በጣም ይጣላሉን አይላቀቁም ብዬ በጣም ቅድም ደንግጬ ለራሴ ጎን ነው ልጄን ነው ብዬ ነው ወደዛ የዘለልኩት። ለምን አያያዛቸው ስላላማረኝና ይታረቃሉ ብዬ አላሰብኩም። ፈርቼ ሁሉ ከዚህ ሩጬ ልሄድ ነበረ። ስለዚህ ነገሮቹ ስለበረደ ይቅርም ስለተባባል ደስ ብሎኛል። እኔም ሰላም የሆነ አይምሮ እንቅልፍ ተኛለሁኝ። ስለዚህ ሁላችሁንም በጣም አመሰግናለሁ። አንተንም በጣም ነው የማመሰግነው ልዑል። የዛን ጊዜ በጣም በቃ እሱንም እምቢ ብለህ ስትሄድ በጣም ተናድጄ ነበረና ልዑል እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የማመሰግነው።
እሺ እንግዲህ ውድ የገኒ ቤተሰቦች ያው እንዳያችሁት በእኔ ቻናል በቀደም ትላንት በለቀኩት አይታችሁታል ብዬ አስባለሁ። እና እንግዲህ ተስማምተናል፣ ታርቀናል። እጅግ በጣም ደስ ብሎኛል። ገኒም እንዳለችው ያው አዩን በጣም ነው የምናመሰግን። ልዑልም አለ ያው
ሳሚም አለ ከካሜራ ጀርባ እናመሰግናለን።
ሳሚ ከልብ እናመሰግናለን። እንግዲህ ሁላችንም እንግዲህ ፍቅር ሁነናል ማለት ነው። ከዚህ በኋላ እንደዚህ አይነት ነገር እንደማይለምደን እርግጠኛ ነኝ። እንግዲህ አዲሱ ዓመት ደግሞ የሰላም፣ የፍቅር፣ የደስታ፣ የእርቅ፣ የሰላም እንዲሆንልን እንመኛለን። በጣም አመሰግናለሁ።
በቃ
መልካም ጊዜ ይሁንላችሁ። ሰላም።
ቻው።